በሚባልበት ጊዜ ይሄ እንደ እንቆቅልሽ ሆኖባቸው እውን ሰው ከሞተ በኋላ እንደገና ካሉበት እየተነሱ እንዲነቁ ይደረጋሉ ይላል። ዳራዎች እንግዲህ እየተነቃቀሉ በአየር ላይ ማለት ነው። የዛ አይነት የተዋበ ቦታ ላይ ነው የሚሆኑት የኔ ወዳጆች ይላል። ወከዋዒብ ማለት ምንድነው? ካፊር እንግዲህ በሚነሳበት ጊዜ በዱንያ ላይ ሰባት የመላእክት ተሰልፎ በከፍተኛ ስርዓትና
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين، وبعد. በትናንትና ባለፈው ደርሳችን ስለ ሱረቱል ቡሩጅ ጀምረን ነበር የቆምነው። አልቡሩጅ አላህ Subhanahu Wa Ta'ala በአንድ ወቅት የነበሩትን አምባገነኖች ግፍና ደባ የገለጠና ያወገዘበት የሆነ ምዕራፍ ነው። እና ትናንት በአንድ ወቅት በጂዛን ሀገር ሶሒህ ሙስሊምና በሙስነዱ አህመድ እንደተወሳው አንድ አምባገነን ባለስልጣን እንደነበረና የሱ ደጋፊና ተባባሪ የነበረ ሟርተኛ ሳሂር እንደነበረው፣ ያ ሳሂሩ እድሜው በሚገባደድና በሚሸመግልበት ጊዜ አንድ ንቁ ልጅ መርጠህ ላክልኝና እሱን አሰልጥኜልህ ልሂድ እንዳለውና በዛ መሰረት አንድ ወጣት እንደተመደበለት ሙያውን ለማስተማር ማለት ነው። ያ ወጣት በሱና በመንገድ ዳር ይገኝ በነበረው ባህታዊ መካከል ሲመላለስ ሁለቱ አስተማሪዎቹ ማንኛው ትክክለኛ ማንኛው ስተተኛ እንደሆኑ በማጥናትና በማገናዘብ ሁኔታውን በመከታተል ላይ ያለ ከለታት አንድ ቀን በመንገዱ ላይ አንድ ትልቅ አውሬ መንገድ ዘግቶ ያገኘዋል። ይህ አውሬ አንበሳ ወይም ዘንዶ ነው ይላሉ። ሐዲሱ ስሙን አልጠራውም። ያም ይሁን ይህ በጣም አስፈሪ የሆነ አውሬ መንገድ ዘግቶ በሚያገኝበት ጊዜ በሱ ግምት ባህታዊው የተሻለ ወደ አላህ የቀረበ መሆኑን ነበረና የሚያስበው اللهم إن كان أمر الراهب أحب إليك من أمر الساحر فاقتل هذه الدابة بهذا الحجر በማለት ትንሽ ድንጋይ አንስቶ በልጅ እጁ ይወረውርበታል ባውሬው ላይ ማለት ነው። ያንን አውሬ በትንሽ ድንጋይ በልጅ የጦንቻ ተወርውራ ትገላለች። አንበሳም ሆነ ዘንዶ እንግዲህ በትንሽ ጥጠር ድንጋይ በልጅ እጅ ተወርውሮ መገደል ማለት ታምር ነገር ነው። ሌሎች ወጠምሻ የሆኑ ጎረምሶች በብዛት እያሉ እነዛ ሁሉ ፈርተው መንገድ ታግዶ ህዝብ እየተጉላላ እያለ ይህ ልጅ በጌታው ስም ተሁለቱ አስተማሪዎች ሐቀኛው ማን እንደሆነ እለይበት ዘንድ የራሂቡ ጉዳይ አንተ ዘንዳ ተወዳጅ ከሆነ በዚህ ድንጋይ ይህን አውሬ ግደልልኝ ብሎ ጌታውን በመማፀን ሲወረውር ወዳውኑ ያ አውሬ ሞተለት። ያነ ህዝቦች እንደ ታምር በማየት ይሄንን ዜና ይዘው በአካባቢው ወደሚገኙት ከተሞች በመሄድ ዛሬ ታምር አየን ምንድነው በሚባሉ ጊዜ ትልቅ አውሬ በልጅ የጦንቻ በተወረወረ ትንሽ ድንጋይ ተገደለ፣ እንዴት ሊሆን ይችላል ሲሏቸው ከፈለጋችሁ ሄዳችሁ ማየት አለባችሁ ሲሏቸው ህዝቦች እየሄዱ ሲያዩ እውነትም ታምር ነው። ያኔ ልጁም በቀጥታ ወደ ባህታዊ ሄደና ያጋጠመውን ነገር ነገረው። ዛሬ በርሰውና በዛኛው አስተማሪ መካከል ያለው ሁኔታ ሲያሳስበኝ ስለቆየ የራሂቡ ጉዳይ ወደ አንተ የተወደደና የተመረጠ ከሆነ ይህን አውሬ ግደልልኝ ብዬ ጌታዬን በመጸለይ በመጣሌ አውሬውን ልገለው ቻልኩኝ ብሎ ለራሂቡ ሲነግረው ለባህታዊው፣ ባህታዊው ደግሞ ነገሩ ገባው ማለት ነው። እና አንተ اليوم أفضل مني يا ولدي፣ አንተ ከዛሬ ጀምሮ ከኔ የበለጥክ ታላቅ ሰው ነህ አለው ማለት ነው። ሞራል ሰጠው። እኔ በግል ዒባዳ ባደርግም እንደዚህ ልዩ ታምር የሆነ ነገር አይቼ አላቅም። ስለዚህ አላህ Subhanahu Wa Ta'ala የኔን ትምህርት በመቀበልህና በጌታ በማመንህ ተቀብሎህ ነውና የዚህ አይነት ከራማ ደረጃ የሰጠህ፣ እንግዲህ ካሁን በኋላ አንተ ከኔ በልጠሃል። ወኢነከ ስትብተላ፣ አላህ ደግሞ ወዳጆቹን ይፈትናልና ምናልባት ወደፊት ፈተና ሊያጋጥምህ ይችላል። ፈኢን ብቱሊት ፈላ ተዱላ አለይ፣ ፈተና ካጋጠመህ በእኔ ላይ እንዳታመላክት ወይም እንዳትጠቁም እዳህን እዛው ትችላለህ በማለት መከረው። እንዳለውም ወዳውኑ ይህ ልጅ እንግዲህ አላህ Subhanahu Wa Ta'ala ስለተቀበለውና ስለባረከው የተለያዩ ችግረኞች በሚመጡ ጊዜ ዱዓ ሲያረግላቸው ህመምተኞችም ችግረኞችም ወዲያው ይገላገሉና ይፈወሱ ጀመር ማለት ነው። ከዛ አንዱ ለአንዱ እየነገረ ወዲያው እየተስፋፋ በመሄድ አገር ምድሩ በሙሉ የሱ ደይጠኝ ሆነ ባለ ችግር የተባለ ሁሉ ማለት ነው። በዛ ሁኔታ ላይ ጌታውን ዱዓ እያደረገ ለተቸገሩት ሰዎች ሁሉ እንደውም መድኃኒት ለሌላቸው በሽታዎች ሁሉ መፍትሄ በመስጠት ላይ እያለ ከለታት አንድ ቀን የባለስልጣኑ የንጉሱ አማካሪ የነበረ ሰው የንጉሱ አማካሪ የነበረ ባለስልጣን ነበረና እርሱ ድንገት አይኑን ታሞ ታወረ። የተለያዩ ህክምናዎችንና ሙያዎችን ሲያደርግ ቢቆይም ምንም መፍትሄ ስላላገኘ በዚህ ሁኔታ ላይ እያለ የልጁን ጉዳይ የሚያውቁ ሰዎች እዛ ልጅ ዘንድ ስደህ ነበር ሲሉት ስለሱ አልሰማሁም አላውቅም ነበር አላቸው። አረ እሱ እኮ ፍቱን ነው፣ እሱ ዘንድ ብትሄድ መፍትሄ ልታገኝ ትችላለህ ይሉታል። ያኔ ይሄ ባለስልጣን የተለያዩ ስጦታዎችን ጭኖ ወደ ልጁ ያመራል ማለት ነው። ሲሄድም እንደተባለው የተለያዩ ችግረኞችና ህሙማኖች እሱ ደጅ እየጠኑ ገበያ መስሎ የህዝብ ብዛትና ክምችት ያገኛል። ቶሎ ፈጥኖ ሄደና በገንዘብ ሊያባብለው ይሄ አሁን በብዙ አጋሰስ ጭኜ የመጣሁት ንብረትና ገንዘብ ላንተ ይሆንልሃል፣ አሁን ታዳንከኝ ይለዋል ማለት ነው። ልጁ ደግሞ ትክክለኛ እምነት ነበርና የሚከተለው እኔ እኮ ማንንም አላድንም ይለዋል። እንዴት ይሄ ሁሉ ሰው ታዲያ ታልዳነና መፍትሄ ታላገኘ ለምንድነው እዚህ የተከማቸው ይለዋል። እና እነዚህማ ያው ችግራቸው ነው ያመጣቸው፣ እኔ ግን አላድናቸውም። ጌታቸው በጌታቸው ታመኑ፣ እሱን ዱዓ አረግላቸዋለሁ፣ ጸልይላቸዋለሁ፣ ጌታ ፍቃዱ ከሆነ ያድናቸዋል እንጂ ከዚህ በላይ እኔ ምንም ማደርገው ነገር የለም። አንተም ታዲያ በጌታ ታመንክና ተገባህ ወደ እምነቴ፣ የዛ ጊዜ ለጌታ እነግርልሃለሁ፣ ጌታ ፍቃዱ ከሆነ ያድንህ ይሆናል እንጂ እኔ ማንንም አላድንም አለው። ያኔ የቸገረው ሰው እኔ ማንም ይሁን ማን መዳኔን ነው የምፈልገው እና ያንተን እምነት ተቀብያለሁኝ በጌታህም አምኛለሁ ብሎ ከልቡ ተቀበለው። ያኔ እሱም ዱዓ አደረገለት፣ እንደተባለውም ወዳውኑ ዳነና አይኑ በራለት። አይኑ እንደበራ ያው በበሽታውና በመታወሩ ምክንያት ተስራ ተገልሎ ነበርና ወዳውኑ ጤናው ሲስተካከልለት ወደ ንጉሱ ወደ ቤተ መንግስት ያመራልና ሂዶ በወትሮ ቦታው በማዕረጉ ይቀመጣል ማለት ነው። ያኔ ንጉሱ አምባገነን ነበረና ይሄ አይኑ ታውሮ አለቀለት የተባለው ሰውዬ ዲኖ ሲመጣ ሲያየው አንተ ታውረህ አልነበረም እንዴ? ምን አዳነህ? እንዴት ልትመጣ ቻልክ? በማለት ይጠይቀዋል። አዎን ሸፋኒ ረቢ ጌታዬ አዳነኝ ይለዋል ማለት ነው። ታዕኒኒ አለ እኔ ማለትህ ነው ጌታዬ ስትል ሲለው ላ ረቢ ወረቡከ አላህ ያንተም የኔም ጌታ የሆነው የዓለም ባለቤት አላህ አዳነኝ ማለት ነው ይለዋል ማለት ነው። ስለዚህ ተውሂድንም አላህ እንግዲህ ስለሰጠው ልጁ አዳነኝም አላለም፣ በደንብ አስረድቶታልና ማለት ነው። እና አወለከ ረቡን ገይሪ ተኔ በስተቀር ለመሆኑ ጌታ አለ ማለት ነውን ይለዋል ንጉሱ። አዎን ረቢ ወረቡከ አላህ ያንተም የኔም ጌታ ነው በማለት ደዕዋውን ይጀምራል ማለት ነው። ይህ ጊዜ ንጉሱ ደነገጠ።
እንዴት ካንተ ከኔ በስተቀር ጌታ አለ ተብሎ ይነገራል በራሴ ዙፋን ላይ ይላል ማለት ነው። ወዲያውኑ ወታደሮቹን ጠርቶ ይህ ሰውዬ ምን እንደለከፈው አይታወቅም፣ እስቲ መርምሩና ሁኔታውን አጣርታችሁ ንገሩኝ ብሎ ይሰጣቸዋል ማለት ነው። እነሱ ወስደው መረመሩት። ምናልባት አእምሮህን ነካ አድርጎህ ነው፣ እንዴት ንጉሱ ፊት ያንተና የኔ ጌታ ብለህ ትናገራለህ ሲሉት፣ አዎን የሱና የኔ የእናንተም ጭምር ጌታ ነው ያዳነኝ በማለት ለነሱም ደግሞ ጥሪውን ያቀርብላቸዋል ማለት ነው። ያኔ ከዛ እንዲመለስ ቢመክሩትና ቢያስጠነቅቁትም ሊቀበል አልቻለም። ለንጉሱ ምንም ውጤት እንዳላገኙ ነገሩ። የዛ ጊዜ ለማስፈራራት የፈለጉትን ነገር ሁሉ ተጽዕኖ ቢያደርጉም ተቀባይነት አላገኙም ማለት ነው። ማን ነው እንደዚህ ያስተማረህና ለዚህ ያበቃህ በማለት እንደገና ምርምሩንና ተጽዕኖውን ሲቀጥሉ ታቅሙ በላይ ሲሆንበት ያን ልጅ ለመጠቆም ተገደደ ማለት ነው። ያስተማረውንና እንዲድን ያደረገውን ወጣት ማለት ነው። እና እንዲህ አይነት ወጣት በእንዲህ አይነት ቦታ የሚገኝ እሱ ነው ጌታውን ጸልዮ ከጌታዬ ጋር ያስተዋወቀኝና ችግሬንም ያስወገደልኝ ሲላቸው ሄደው ለንጉሱ ይነግራሉ። ወዲያውኑ ወታደሮች ተልከው ንጉሱ ዘንድ በመሄድ ልጁ እንደሆነ ሲነገራቸው ተላኩና ሂዱ አምጡ ተባሉ። ወዲያውኑ ልጁ ተይዞ መጣ ማለት ነው። በሚመጣበት ጊዜ ያ ወትሮ እሱ እንዲሰለጥንና እንዲማር ያደረገው ልጅ ሆኖ ተገኘ ማለት ነው። አንተማ የኛው ልጅ አይደለም እንዴ? እና የዛ ጊዜ እንደዋዛ የተማርከው ትምህርት እስከዚህ ደረጃ ደረሰ ማለት ነው። አገሩ ሁሉ የተለያዩ ችግሮችና በሽታዎች ያሉባቸውን ሰዎች ትፈውሳለህ አሉ ብሎ ይጠይቀዋል ማለት ነው። አይ እኔ ምንም ነገር ማንንም አልፈውስም፣ ለማንም እርዳታ አልሰጥም ይለዋል። ታዲያ ማን ነው እንግዳ ሲለው ጌታዬ ነው እንደዚህ የሚያደርገው እኔን ማለትህ ነው ሲለው አይ የኔና ያንተ ጌታ ማለቴ ነው እንጂ ይለዋል ማለት ነው። እና ከኔ በስተቀር ጌታ አለህ ማለት ነው ሲለው አዎን ያንተና የኔ የዓለም ጌታ አላህ ነው ይለዋል። ይህ ጊዜ ተዚህ ስተትህ መመለስ አለብህ ብሎ ያስጠነቅቀዋል ማለት ነው። እሱ ግን የሚመለስ አልሆነም። የዛ ጊዜ በተለያዩ ተጽዕኖዎች እንዲመለስ ለማድረግ ለማስፈራራት ትልቅ ገደል አፋፍ ላይ ይዛችሁት ሂዱ ብሎ ወታደሮችን አዘዘ። ትልቅ ተራራ ጫፍ ላይ ውሰዱና ጠይቁት። መጨረሻ ጥያቄ ከንጉሱ በስተቀር ሌላ ጌታ አለ የሚባል ነገር ስተት ነውና ይሄን ሐሳብህን ታነሳለህ ትመለሳለህ ወይስ ትሉታላችሁ? እሺ መለሳለሁ ካለ መልሳችሁ አምጡት፣ አለበለዛ በገደል አፋፍ ገፍትራችሁ ልቀቁት ብሎ ይልካቸዋል ማለት ነው። እዛ ተባለው ትልቅ ገደል አፋፍ ላይ ይዘውት ይወጣሉ። በመጨረሻ ሲጠይቁት እሱ የሚመለስ አልሆነም ማለት ነው። እነሱ ወደ ገደሉ ሊጨምሩ ሲዘጋጁ اللهم اكفنيهم بما شئت፣ ጌታዬ ሆይ በፈለከው መንገድ እነዚህን ግፈኞች አንተ ገላግለኝ በማለት አንዲት ቃል ተናገረ። ጌታው ዘንድ ቅርብ በመሆኑ ወዳው ጌታው ሰምቶ እነዛ ሰዎች በገዛ እጃቸው ተሽቀንጥረው በገደሉ በመውረድ ተንኮታኮቱ። እሱ በሰላም ዳነ። ያኔ እንግዲህ ወደ ፈለገው ሀገር መሄድ ይችል ነበር፣ አላህ ነፃ አውጥቶታል። ግን አላህ Subhanahu Wa Ta'ala የአላህን ሪሳላ ለማድረስ ቆርጦ ስለተነሳ በቀጥታ በገዛ ፍቃዱ ወደ ቤተ መንግስት ይሄዳል ማለት ነው። ብቻውን ሲመጣና ሲገባ ሲያየው ንጉሱ ደነገጠ እና ወታደሮች ጋር ልከነህ አልነበረም እንደ ሲለው አዎን። እና ምን አደረጉ በሚል ጊዜ ገደል አፋፍ ላይ ይዘውኝ ወጡ፣ እኔን ሊገፈትሩ ሲሞክሩ እነሱ ቀድመው ተሽቀንጥረው ወረዱ በማለት ይነግረዋል ማለት ነው። ሌላ ወታደሮች ጠራና እንደገና በሉ እናንተ ወደ ባህር ይዛችሁት ሂዱ፣ ባህር መካከል በታንኳ ጭናችሁ ከወሰዳችሁ በኋላ መሃል እንደደረሳችሁ ከዚህ አስተሳሰብ ትመለሳለህ ወይስ ብላችሁ ጠይቁት። እምቢ ካለ አንስታችሁ ጨምሩና የአሳራት አድርጉት ይላቸዋል። በዛ መሰረት ይዘው ሂደው መሃል ባህር ላይ ሲጠይቁት ታቋሙ ፍንክች የሚል ሆኖ አልተገኘም ማለት ነው። በዚህ ሁኔታ ቢሉ ቢያደርጉት እምቢ አለ። ከዛ ከታንኳ አንስተው ወደ ውሃ ሊጨምሩ ሲሞክሩ اللهم اكفنيهم بما شئت፣ አሁንም ጌታዬ እነዚህን ሰዎች በፈለከው መንገድ አንተ ገላግለኝ በማለት ጸለየ። እነሱ ወዳውኑ ወደ ባህሩ ወረዱ ማለት ነው። በታንኳዋን አስተካክሎ እንደገና ወጣና አሁንም መልሶ ወደ ቤተ መንግስት ሄደ። ንጉሱ በሚያየው ጊዜ ደነገጠ፣ ተርበተበተ። እና የት ሄዱ ይዘው የሄዱት ወታደሮች ሲል እነሱማ ዘለው ከባህር ገቡ፣ ምን እንደነካቸው አላውቅም ይለዋል ማለት ነው። ይህ ጊዜ ግራ ተጋባ። ይሄ እንግዲህ ቀስ በቀስ ወታደሮችን ጨርሶ በመጨረሻ እኔን ሊያጠፋኝ የተነሳ ነው በማለት ግራ ሲጋባና ሲደናገጥ ሲያየው፣ አንተ ንጉስ ሆይ እኔን ለመግደል የምትፈልግ ከሆነ እኔ የምሰጥህን መመሪያ መጠቀም ይኖርብሃል። አለበለዚያ በማንኛውም መንገድ እኔ አንተ የምትወስዳቸው እርምጃዎች በእኔ ላይ ምንም ውጤት ሊያመጡ አይችሉም ይለዋል። ምንድነው አንተ የምታዘኝ ሲለው ተጅመዑ الناس في صعيد واحد፣ ህዝቦችህን በአንድ አደባባይ አጠቃላይ ስብሰባ ትጠራለህ። ከዛ መስቀያ እንጨት ግንድ ታዘጋጃለህ። በዛ መልክ በአደባባይ ልክ የኔን ቀስት ታወጣና ተኔ ኮፌዳ በቀስቱን በደጋኑ ላይ ወጥረህ ቢስሚላህ ረቢል ጉላም በአላህ እንዲህ ስም በወጣቱ ልጅ ጌታ ስም ብለህ ትተኩሳለህ። ያን መስቀያው ላይ እንዳለሁኝ እኔን ተወጋኝና ልሞትልህ ልትገላገል ትችላለህ። ከዚህ ውጭ በማንኛውም መንገድ እኔን መግደል አትችልም ይለዋል ማለት ነው። እሱ እንግዲህ በጣም ተጨንቆ ነበረና ይህንን አባባሉን ተቀበለ ማለት ነው። እኔ ሙትልኝ እንጂ በፈለገው መንገድ ቢሆን ምን አለ በማለት ወዳውኑ የራሱን የልጁን ቀስት በመጠቀም በአደባባይ በህዝቦች ላይ መስቀያ ግንዱ አንተርሶ ቢስሚላህ ረቢል ጉላም በማለት ድምጹን ከፍ አድርጎ ሲተኩስ እንዳለው አናቱ ላይ መጣ፣ ቀስቲቱ ተተከለች። ያቺ የተተከለ ቀስት በእጁ እንደዚህ አድርጎ እንደያዘ አለፈ ልጁ ማለት ነው። በዛ ሁኔታ ሰዎች እንግዲህ በነቂስ ተሰብስበዋልና የሀገር ሽማግሌ ወዲያውኑ ባይን ተጠቃቀሰና ወደ ኋላ እንዲዘገዩ አደረጉ ህዝቦችን ማለት ነው። ንጉሱ በቃ ተገላገልኩ ብሎ ወደ ቤቱ ሲገባ የሀገር ሽማግሌ ተነስቶ የሀገሬ ሰው ሆይ ዛሬ ያየኸው ተአምር ምንድነው የተረዳኸው? ምንድን ትምህርት ወሰድክ? በማለት ይወያያሉ። ይሄ ልጃችን ትክክለኛውን ጌታችንን አስተዋውቆናል። ንጉሱ እስከዛሬ እኔ ጌታ ነኝ የሚለን ነገር ውሸተኛ አታላይ መሆኑን ተረድተናል። ስለዚህ ካሁን በኋላ የልጁ ጌታ ነው የሁላችንም ጌታ በማለት ህዝባዊ አቋም ይወጣል ማለት ነው። ያኔ ወደ ኋላ የቀሩ ወታደሮች የህዝቡን አቋም በሚያው ጊዜ ወዲያው ሩጠው ለንጉሱ ይነግሩታል። እና ቀድ ወላሂ ወቀዐ ቢከ ሐዘሩከ፣ የምትፈራና የምትጠነቀቀው የነበረው ነገር ደረሰብህ ብለው ይነግሩታል መርዶውን። ምንድነው ሲላቸው ቀድ አመነ الناس برب الغلام፣ አንድ አማኝ ታገር ምድር ለማጥፋት ሲጥር በአጠቃላይ ያገሩ ህዝብ በአንድ ወቅት አማኝ ሆነ፣ አንተ ጌታ እንዳልሆንክ ታወጀ ብለው ይነግሩታል ማለት ነው። ያኔ የስልጣን ያሰከረው ሰው መጥፎ ነውና እንግዲህ ህዝቤ የዚህ አይነት አቋም ከያዘ እኔም እነሱ ጋር መስማማት አለብኝ ብሎ ለስለስ ማለትና መግባባት ሲገባው በጉልበት ለመጨፍለቅ የህዝብን አቋም ኡኽዱድ ቀደም ሲል የተጠቀሰውን በየሰፈሩ በየጎዳናው ዳር ጥልቀትና ስፋት ያለው ጉድጓድ እንዲቆፍሩ አዘዘ ማለት ነው። ወታደሮች እያዘዙ ህዝቡን ራሱን እንዲያስቆፍሩት አደረገ ማለት ነው። ያ ጥልቀት ያለው ሰፋፊ ጉድጓድ ተተቆፈረ በኋላ እንደገና ከየበረሃው እንጨት እየፈለጡና እየቆረጡ እያመጡ ያን ጉድጓድ በእንጨት እንዲሞሉት ተደረገ። ምን እንደሚደረግ አያውቁም ህዝቦች ማለት ነው። በገዛ ጉልበታቸው ይቆፍራሉ መጥፊያቸውን ማለት ነው። ከዛ በኋላ የምናሳያችሁ ታምር አለና ሁላችሁም ውጡ ተብሎ በነቂስ ህዝቦች ተወጡና በጉድጓዱ ዳር ከተሰለፉ በኋላ ወታደሮችን አሰልጥኖ ከጀርባ እንዲከቡ አደረገ ማለት ነው። በዛ መልክ ያ እሳት ተለኮሰበትና ያ ጉድጓድ ሙሉ እሳት በሚጋኝበት ጊዜ ህዝቦችን ከዚህ ከአዲሱ እምነታችሁ ትመለሳላችሁ፣ ካልሆነ ግን ገፍትረን እዚህ እሳት ላይ ልንጥላችሁ ነው ሲሏቸው አብዛኛዎቹ እምነታቸውን ከመጣል ከነ ህይወታቸው እሳት ውስጥ መጨመርን መርጠው ወረዱ ማለት ነው። አንዳንዶች ደካማዎች ቢያመነቱም በዛ መካከል አንዲት ሴት ልጅ አራስ ልጇን ይዛ መጣች።
እና ልጇ አዲስ የተወለደ ስለሆነ የእናት ሆዷ አልጨክንላት ብሎ ልበልተው እያለች ስታመነታ ለኢማኗ ለመግባት ስትፈልግ ልጇ ደግሞ ያሳዝናታል። በዚህ ሁኔታ ላይ ያለ አዲስ የተወለደው ልጅ ያ ኡማ እነከ አለል ሐቅ ፈድኹሊ ቢ፣ እናቴ ሆይ አንቺ በሐቅ ላይ ነውና ያለሽው ይዘሽኝ ግቢ፣ ጀነት አትፈልጊም እንዴ በማለት ተናገራት ማለት ነው። ሌላ ታምር ደግሞ ተፈጠረ ማለት ነው። ያኔ እሷም በደስታ ይዛው ገባች ማለት ነው። በዚህ መልክ እንግዲህ ንጹሃን አማኞችን በግፍ ከነ ህይወታቸው እሳት ጨምሮ ያርመጠመጧቸው ባለስልጣን ነው አላህ Subhanahu Wa Ta'ala ቁቲላ አስሐቡል ኡኽዱድ አናሪ ዛቲል ወቁድ፣ የልዩ ምሽግ ባለቤቶች እሳት ጋማ የተሞላበት የጉድጓድ ባለቤት የሆኑት ግፈኞች ተረገሙ ያለው ለዚህ ነው ማለት ነው። እና በዚህ መልክ እንግዲህ የመጀመሪያው ያው ሚኒስትር የነበረው ባለስልጣኑ ደግሞ በአደባባይ መቀጣጫ የሆን ዘንድ በመጋዝ መሃል አናቱን ታፋው ድረስ እስከሚነጠል ድረስ እየጮኸ ሊገሉት ቻሉ። እሱም ከእምነቱ ፍንክች አላለም ማለት ነው። ከዛ እንዳትናገር ያለው ባህታዊ ሽማግሌ ደግሞ ተይዞ መጣ። እሱ መሆኑ ምንጩ ሲታወቅ እሱም እንደዛው መሃል አናቱን በመጋዝ ተፈልጦ ታፋና ታፋ ውስጥ ይገነጠል ድረስ ተደረገ። እሱም ከእምነቱ ፍንክች አላለም ማለት ነው። ስለዚህ እንግዲህ የዚህ አይነት አማኞችን ያለውል በግድ ተእምነት ወደ ክህደት ለመውሰድ በተደረገው በተወሰደው እርምጃ ከነ ህይወታቸው በጉድጓድ በተሞላ እሳት ውስጥ መጨመራቸው በጣም ሰቅጣጭ የሆነ ከፍተኛ ግፍና በደል በመሆኑ አላህ Subhanahu Wa Ta'ala ይህን የፈጸሙትን ሰዎች አላህ ረገማቸው፣ ከርህራሄው አራቃቸው በማለት ዛተባቸው ማለት ነው። إذ هم عليها قعود እና እነሱ በዛ በእሳት ጉድጓድ ዙሪያ ተሰብስበውና ተከማችተው ተቀምጠው وهم على ما يفعلون بالمؤمنين شهود በአማኞች ላይ በሚፈጽሙት ግፍና በደል ተሳታፊዎች በሆኑበት ሰዓት አላህ Subhanahu Wa Ta'ala ረገማቸው ይላል ማለት ነው። እና በዛው ተቀምጠው የሰው ሆድ ሲፈነዳ ይሄ ምን ያህል ፈነዳ ባክህ እያሉ ይሳሳቁ ነበረ ማለት ነው። በዛ መልክ ግፍ የፈጸሙትን ሰዎች ነው አላህ Subhanahu Wa Ta'ala የረገማቸው። ከዛ በኋላ በዚህ እርምጃ እንግዲህ ወደ 20,000 ህዝብ ነው ያለቀው ይባላል። ከዛ አካባቢ ከነበሩት ከአማኞቹ አንድ ሰው ብቻ ነው የተረፈው ማለት ነው፣ ዙቱዕሉባን የሚባል። እሱ ሰውዬ ጠፍቶ አምልጦ ሄደና ወደ ኪስራ አገር በመሄድ ኢራን አካባቢ የነበረው ባለስልጣን በሀገሩ ላይና በወገኖች ላይ የደረሰበትን ግፍ ተናገረ ማለት ነው። እና እርዳኝ ባክህ፣ እንዲህ አይነት ግፈኛ ጨፍጫፊ ባለስልጣን መጥቶ ህዝባችንን ጨርሷልና እሱን ለመውጋት ወታደርና ኃይል መሳሪያ ስጠኝ ብሎ ሲያቀርብለት ሁኔታው ሰቅጣጭ ስለነበረ እሺ ብሎ መደበኛ ወታደሮችን እንኳን ለመስጠት ባይፈልግም የእስር ቤት የእስረኞችን ፈቀደለት ማለት ነው። እስረኞች ወደ 700 የሚሆኑ እስረኞችን አሰልጥኖና አስታጥቆ አዘጋጅቶ ወደ የመን ሀገር ይዞ በመምጣት ያንን ግፈኛ ባለስልጣን እስከ ወታደሮቹ በመክበብ ወጉት ማለት ነው። በመጨረሻ ሲቸነፍና ወታደሮቹ ሲዳከሙ ቀይ ባህር ገብቶ ሊገርቅ ቻለ። ያ ግፈኛ ዚኑዋ ሲባል ነበረ ማለት ነው። እነዚህ እንግዲህ ሰዎች በዛ መልክ የፈጸሙትን ግፍና በደል ነው አላህ Subhanahu Wa Ta'ala በዚህ መልክ የሚያስታውሰው። እነሱን ረግሞ ከነሱ በኋላ ለሚመጡ ደግሞ መሰል ግፈኞች ማስጠንቀቂያ ይሆን ዘንድ ነው ይሄን አያት በዚህ መልክ ያመጣልን ማለት ነው። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ አልሐሚድ። እና እነዚህ ከሃዲዎች እነዛን አማኝ ወገኖችን የጠሉበትና የተቀየሙበት ነገር የለም አሸናፊና ምስጉን በሆነው ጌታቸው ማመናቸውን እንጂ ይላል። ይህ ነው በደላቸው። ምን አጥፍተው ነው ከነ ህይወታቸው እሳት የተጨመሩት ብትሉ ምንም ያጠፉት ግፍና በደል የፈጸሙት ነገር የለም በሀገርም ሆነ በወገን ላይ በሱም ላይ። ግን አልዓዚዙ አልሐሚድ አሸናፊና ምስጉን እንዲሁም ደግሞ ባለጸጋ የሆነውን ኃያሉን ጌታ ክዳችሁ ለማይሰማ ለማይለማ መሰል ጉዑዛን ነገር ተገዙና አምልኩ ተብለው በዚህ ሳቢያ ነው ሊጨፈጨፉ የቻሉት ይላል አላህ Subhanahu Wa Ta'ala።
ይሄ እንግዲህ አቋማቸው የሚያሸልምና የሚያስመሰግን ነበር እንጂ ለፈጣሪ ጌታቸው ማደራቸው የሚያስጨፈጭፍ አልነበረም። ግን በግፈኞች እይታ ይሄ ራሱ እንደ ህገወጥ ተወስዶ ከነ ህይወታቸው በሺ የሚቆጠሩ ህዝቦች ሊጨፈጨፉና ሊጠበሱ ቻሉ ማለት ነው። በየዘመኑና በየሀገሩም መልኩንና ስሙን ቢቀያይርም ሁልጊዜ ግፈኞች ይኸው ነው። ትክክለኛ የዓለም ባለቤት የሆነውን ጌታ ፍቃድ እንከተል የሚሉትን ሰዎች እንደዚሁ እያሳደዱ መጨፍጨፍና መጥበስ የተለመደ ሆኗል ማለት ነው። አለዚ ለሁ ሙልኩ السماوات والأرض العزيز الحميد የተባለው አላህ የሰማያትና የምድር ስልጣን ለርሱ ብቻ የሆነለት ጌታ ነው ይላል። እና እንግዲህ ሰማያትና ምድርን በአጠቃላይ የፈጠረና የሚገዛ የሚያስተዳድር የሆነው ኃያሉን ጌታቸውን አውቀው ወደሱ ፍቃድ በመግባታቸውና አምልኮ በመስጠታቸው ይሄ እንደ ወንጀል ተቆጥሮባቸው ነው በዚህ መልክ ሊጨፈጨፉ የቻሉት ይላል። ለሁ ሙልኩ السماوات والأرض والله على كل شيء شهيد። እና አላህ Subhanahu Wa Ta'ala በሁሉ ነገር ላይ የቅርብ ታዛቢና መስካሪ ነው። እና እነሱ ማንም የለብን ብለው ግፍ ቢፈጽሙም ጌታ ደግሞ ከጀርባ ይከታተላቸዋል ሁኔታውን፣ ቢውልም ቢያድርም የእጃቸውን አያጡም በእለቱም ሆነ በዘለቄታው ይላል። በመሆኑም እሱንም እንደገና የሚጨፈጭፈው አጋጠመው ማለት ነው። ወላህ አላ ኩሊ ሸይን ሸሂድ፣ አላህ Subhanahu Wa Ta'ala በሁሉ ነገር ላይ መስካሪና ታዛቢ ነው። እና ግፈኞች የፈለገውን ያህል ከኛ በላይ ማን ያለ ብለው ቢኮፈሱም አላህ ደግሞ Subhanahu Wa Ta'ala ቀጠሮው በሚደርስበት ጊዜ በቅርብ ይከታተላቸዋልና ለነሱም ዋጋቸውን ሳይሰጥ እንደማይቀር ነው ይላል። እንዳለውም አደረገ። እነለዚነ ፈተኑ المؤمنين والሙእሚናት፣ እነዚያ የወንድ አማኞችንና የሴት አማኞችን ከእምነታቸው እንዲመለሱ ስቃይ ያበሉና መከራ ያለበሱ የሆኑ ሰዎች ثم لم يتوبوا፣ ይሄን አሰቃቂ ግፋቸውን ከፈጸሙ በኋላ ሳይመለሱ በዛው እስከ መጨረሻ የቀጠሉ የሆኑት ቢመለሱ ኑሮ ምራቸው ነበር ማለቱ ነው። ፈለሁም አዛቡ ጀሃነም፣ ለእንዲህ አይነቶቹ ግፈኞች የሲኦል እሳት ተዘጋጅታላቸዋለች። ወለሁም አዛቡል ሐሪቅ፣ ለነሱም ደግሞ እጅግ አቃጣይ የሆነ የተለየ ቅጣትም ተዘጋጅቶላቸዋል ይላል። አዛቡ ጀሃነም ማለት በኩፍራቸው ሳቢያ ያው ማንም ካፊር ለጀሃነም ተመድቧል ባለው እሷ ትጠብቃቸዋለች። ወዳጆችን ስለጠበሱና ስላቃጠሉ ደግሞ በዛም ላይ ሌላ ተጨማሪ ልዩ ቅጣት ይኖራቸዋል ሲል ዛተባቸው ማለት ነው። እንግዲህ ከሃዲዎቹ ዋጋቸው ይህ ሲሆን አማኞቹስ ምን ያገኛሉ ወደሚለው ስትመጣ ኢነለዚነ አመኑ፣ እነዚያ በጌታቸው ያመኑና ትክክለኛውን መስመር የተቀበሉ የተከተሉ ወአሚሉ ሷሊሃት፣ በእምነታቸው ላይ ተመስርተው ጌታ የወደደውን መልካም ተግባር ያከናወኑና የሰሩ የሆኑት ደግሞ ለሁም ጀናቱን ተጅሪ ሚን ተህቲሃ አልአንሃር፣ ለነሱ ደግሞ አትክልታማ ለምለም የሆነች የተለያዩ ጅረቶች የሚሰራጩባት ውብ የሆነችውን ጀነት አዘጋጅተንላቸዋል ይላል ማለት ነው። ምንም ለጊዜው ቢጨፈጨፉና ሰቃይ መከራ ቢያውም ነገ ዘላለማዊ የሆነ ጸጋ የተሞላባትን ጀነት ከስሯ የተለያዩ የማር የወተት እንዲሁም ደግሞ የኸምር ጅረቶች የሚሰራጩባት የሆነችን ጀነት ደግሸላቸዋለሁኝ በማለት ያበስራል ማለት ነው። ተጅሪ ሚን ታህቲ ቁሱሪሃ ወአስጃሪሃ፣ ከህንጻዎቻቸውና ከዛፎቹ ስር የማይቋረጡ የሆኑ አስደሳች ጅረቶች የሚሰራጩባት የሆነችውን ለምለም ሀገር ደግሸላቸዋለሁ ይላል። ذلك الفوز الكبير፣ እና ትልቅ እድል ይሏል ይህ ነው። እንግዲህ ትንሽ ሰርቶ በአጭር እድሜ ይህን አይነት ዘላለማዊ ጸጋ ማግኘትና ማትረፍ ማለት ከእድሎች ሁሉ የላቀና የተደነቀ ታላቅ እድል ማለት ይህ ነው በማለት ያወድሳል እድላቸውን ማለት ነው። እንግዲህ ሰዎች የፈለገውን ያህል እንኳን በዚች ዱንያ ላይ መከራ ሰቆቃ ቢደርስባቸው ትክክለኛ እምነት እስካላቸው ድረስ ወደፊት ጌታ የሚያዘጋጀና የሚሰጣቸውን ጸጋ በቀላሉ ሊወዳደር አይችልም። የፈለገው መከራም ቢሆን ያ ይረሳል በሚያገኙት ደረጃ አንፃር ሲታይ ማለት ነው።
እና እንግዲህ አማኞቹም ሆነ ከሃዲዎቹ በአቋማቸው ጌታ Subhanahu Wa Ta'ala ምን እንደደገሰና እንዳዘጋጀላቸው ባጭሩ ገለጸላቸው ማለት ነው። እና ይህ ነው እንግዲህ ታሪኩ ባጭሩ። ወሰለላሁ ወሰለመ ዐለ ነብይ ወአሊሂ ወሰህቢሂ ወኢላ ሊቃኢን አኸር ወሰላሙ አለይኩም ወረህመቱላህ።